አንቺ ይኸው እግዚአብሔር የምታምኚው ኢየሱስ ያድነኛል ብለሽ መኪና ውስጥ ግቢ። እንዴት እንደሚያድንሽ አሳየን። አንቺ ዝምባም ማለት ነው። የምትኖሩበት አካባቢ ያላችሁ እግዚአብሔር ምስክሬ ነው። እሷን አትግደሏት፣ እንድትማር አይኗ ሁለት አይኗ እንዲበልስ ግርፍ ያደረገልኝ ሰው 100,000 የኢትዮጵያ cash እሰጣለሁ። ቀጥቅጣችሁ ያሳያችሁ ስዳደግ ማለት ነው። ልጅቷን አፈር ከድሜ ላላሰ ጀሙ ነው የምትኖረው። 19 block ነው ምናምን ነው የምትኖረው። ኦርቶዶክስ አታዝም፣ ደብድቡ ፍለጡ አትልም። ግን እስከ መቼ ቀኝን ሲመታ ግራን ስጠው የሚለው በዚህ ዘመን የሚሰራ አይመስለኝም። መቀጥቀጥና ስርዓት መከባበር ነው ያለብን። መከባበር፣ እግዚአብሔር መከባበር ነው ያለብን። እፎይ ከቁርአናቸው እያነሳ እናነጻጽር ብለው መጥተው ስላረገ እኮ ነው ከሀገር እስኪወጣ ድረስ ያሳደዱት ሙስሊሞች። እኛ ኦርቶዶክሶችም ተባብረን ገንዘብ አዋተን ይችን አፈር ከድሜ የሚያልስ ሰው እኔ ሮማን ገንዘብ እሰጣለሁ። አባቶች አይፈቅዱም፣ እኔ ኃጢአቱን እወርሳለሁ። እመቤቴን መቀጥቀጥ አለባት ይቺ ክብረ ቢስ ማለት ነው። ማናባሽ ለመታወቅ ለመፈመስ bad ሰርተሽ መፈመስ እኮ እንትንነት አይደለም። ዋጋሽን ታገኛለሽ። ለዚህ ስራሽ ዋጋሽን ትከፍያለሽ። የእመቤታችን picture ቤሩት ላይ እንዲህ እምቧ እየወረደ ስንት ሰው ተፈውሶበታል። አንቺ ከብት ማለት ነው። እኔ ቀጥቅጡና እግዚአብሔር ምስክሬ ነው። አንድ ብር ያልተሸነፈች 100,000 ብር የኢትዮጵያ ከፍላለሁ። እሷን ቀጥቅጦ ላሳየኝ እግዚአብሔርን እናዋጣለን። እዚሁ 10 ሰው ጠርቼ ምናል እያለ እኔ ያለው ሰለሞን እንደዚህ የዚህ ቤት ልጆች ቲቲ ያለች አስራችን አዋተን 10 10 ሺህ ብር 100,000 ብር ከፍላለሁ። አሯን አብልቶ ቪዲዮ ቀርጻችሁ አይነ ስቧን አውጥታችሁ ካሜራ የሌለበት የገዛ ቤቷ አንኳኩታችሁ ገብታችሁ ግረፉልን። እራሳችሁን ሳታሳዩ ማስክ ለብሳችሁ ክብረ ቢስ። ከዛ እንከባበራለን። ያ ዝምባም ሲለፈልፍ የነበረው ገብቶ ወጣ። ስለዚህ ማንም መጸዳጃ ሊያረጋት አይችልም ሃይማኖታችንን። የእናንተ ጴንጤዎች by the way በራሳችሁ ሂሳብ ነው የምትሰደቡት። እኔ በጣም ብዙ ማከብራቸው በጣም ወዳቸው ጴንጤዎች አሉ። ነገር ግን ራሳችሁ በምታመጡት ታሪክ ነው እንድንሰድባችሁ የሚሆነው እንጂ ካልደረሳችሁብን አንደርስም። ስለ አድኗችንን ትነካላችሁ፣ መቋሚያችን አይቀራችሁ። አንድ ዝምባም ትዝታው የሚባል ዝምባም አለ። ጳጉሜ ለምን ሆነ? ኦርቶዶክስን ለመንካት ጳጉሜ። አንተ ልክስክስ አቢባን የመሰልክ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲት አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲት አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራዎት ነው።
ሰላም ቤተሰቦቼ እንደምን አላችሁልኝ? ሁላችሁም እንኳን አደረሳችሁ ከደረሰን ማለት ነው። እና በጣም ነው የሚያሳዝን ነገር ነው እየሰማን እያየን ያለ ነው ኦርቶዶክሳውያን። እኔ በጣም ከሚበላው በላይ በእውነት እኔ በጣም ነው ማዝነው። ማለት አሁን 2017 2018 ለቤተክርስቲያን ምኗን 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 ማለት ነው። በጣም ነው የሚያሳፍረው። ቤተክርስቲያን በዚህ ደረጃ አቅማታ ራሷ ቤተክርስቲያን የሰራቻት ቋንቋ ፊደል ሰጥታ ከፍ ያደረገቻት አገር ጀርባዋን ሰጥታ ሳይ በጣም ነው ማዝነው። ለእኔ 2017 ከ2018 ለቤተ ክርስቲያን የተለየ ዓመት አይደለም አይደለም። አሁንም መናቋ መደፈሯ ቀጥሏል። ማንም ወጠጤ ባለጌ ውርጋጥ እየመጣ ቤተ ክርስቲያን ላይ አፉን ያላቃል። ተናጋሪ የለም። እግዚአብሔር አምላክ በ2018 እረኛ ይስጠን። አባቶቻችን ምን እንደነካቸው አናቅም። ማን አፋቸውን እንደለጎሙ አናቅም። በምንም ጉዳይ ሲናገሩ አንሰማቸው። ሁሉ ሰው ቆስሎ የሞተው ሞቶ 5 ኪሎ ተገፋፍታችሁ ገባችሁ፣ ወንበሩ ላይ ቁጭ አላችሁ። ግን በእናንተ ጊዜ ቤተ ክርስቲያን በዚህ ልክ ትሰደባለች። ቅዱሳን ጻድቃን ሰማዕታት ስላቸው ይቀልዳል። ቤተ ክርስቲያን ላይ አፉን የማይከፍት ማንም የለም። ቤተ ክርስቲያን አቅሟን አጥታለች፣ ዝላለች። ቤተ ክርስቲያን በእናንተ ዘመን። እኔ ዛሬ ጉዳዬ ከአባቶቼ ጋር ነው። የእናንተን ጀግንነትና የእናንተን አንበሳነት አባትነት ለማየት ግንቦት መጠበቅ አለብን? ግንቦት ላይ ነው እንዴ እናንተ አንበሳ አንበሳ የምትጫወቱት እንዴ? አባቶቻችን እናንተን ስንናገር እናፍራለን፣ እኛ እናፍራለን። ነገር ግን አባቶቻችን ሁኑ። ማነው አንደበታችሁን የዘጋው? ማነው የፍርሃትና የመንቀጥቀጥ መንፈስ የሰጣችሁ? የትኛው ህይወት አጓጉቷችሁ ነው የምትፈሩት? የትኛው የዓለም ደስታ ነው እናንተን የሚያሸማቅቃችሁ? ወጥታችሁ እንዳትናገሩ የሚያደርጋችሁ የትኛው ህይወት ነው? መንኩሳችሁ ሞታችሁ የለ ወይ? የሞተ በድን የሆነ አካል እንዴት ሊፈራ ይችላል? በእግዝእትነ ማርያም በእመብርሃን እያላችሁ እየለመናችሁ ያደጋችሁባት እመቤታችን በዚህ ደረጃ ስሏ እየተቀደደ ማንም ወጠጤ ባለ አፉን እየከፈተ ቤተ ክርስቲያን ላይ እናንተ አይታችሁ እንዳላያችሁ ሰምታችሁ እንዳልሰማችሁ ዝም ትላላችሁ እንዴ? አባቶቻችን አረ ንቁ! ዛሬ የቅዱሳን የጻድቃን የሰማዕታትን ስዕል እየቀደዱ አለማምደውናል። ነገ ከነገ ወዲያ ደግሞ መቅደስ ውስጥ ገብተው እንደፈለጉ ላለመሆናቸው ምን ዋስትና አለ? ምን ዋስትና አለ? ምንም። ስለዚህ እንደ እረኛ ሁኑ። እንዴ እናንተን ቤተክርስቲያን ምርቃት ላይ ብቻ ነው እንደምናያችሁ? እንዴ እናንተ ታቦት ላይ ቆማችሁ ለመባረክ ብቻ ነው እንደምናያችሁ? አባቶቻችን ውጡ እንጂ ከፊት። የእመቤታችን የቅድስት ድንግል ማርያም ስዕል እኮ ነው የተቀደደው። ለምናችሁ ተምራችሁባት ለዚህ ወግ ማድረግ የበቃችሁባት እኮ ስለ እግዝእትነ ማርያም ብላችሁ ለመናችሁ። ለምን 5 ኪሎ ቅዱስ ሲኖዶስ ለመግባትና ጳጳስ ለመሆን ያልፈነቀላችሁ ድንጋይ፣ ያላፈሳችሁት ደም፣ ያልሞተ ነፍስ የለም። ብዙ ኦርቶዶክሳውያን ባለማተብ ያጣንበት የቅርብ ቀን ባችን እሳት ነው የሲኖዶሱ ጉዳይ ነው። እናንተ በሲኖዶስ ጉዳይ ብቻ ነው ከፊት የምትመጡት። ግንቦት ግንቦት ላይ ብቻ ነው ወይ ከፊት የምትመጡት? ኑ እንጂ አባቶቻችን አብረን እንቁ። ቤተ ክርስቲያን ክብሯን እናስመልስ። ማንም እየመጣ ቤተ ክርስቲያን ላይ አፉን ሲያላቅቅባት ዝም ማለታችሁን አቁሙ። እንደ አባት እንደ እረኛ ሁኑ ሁኑ። ምንድን ነው የሚያስፈራችሁ? የትኛው ህይወት ነው የሚያጓጓችሁ? የትኛው ህይወት ነው የሚያጓጓችሁ? የሚያጓጓ ህይወት እኮ እናንተ ጋር የለም። በዚህ ደረጃ ቤተ ክርስቲያን ስትናቅ፣ ቅዱሳን ጻድቃን ሰማዕታት በማንም ውርጋጥ ሲሰደቡ፣ ቤተ ክርስቲያን ክብሯን ስታጣ እንዴት ነው ምንኩስናችሁ ያልቆረቆራችሁ? ቆባችሁ ያልኮሰኮሳችሁ? መስቀላችሁን እንዴት ጨበጣችሁት? በዚህ ደረጃ ቤተ ክርስቲያን ስትዋረድ፣ ቤተ ክርስቲያን ክብሯን መልሱልን፣ ክብሯን መልሱልን አባቶቻችን። ትላንት ከትላንትና ወዲያ የቃል ኪዳኑን ታቦት ሰደቡ፣ እመቤታችንን ሰደቡ። ዛሬ የቅዱሳንን ስዕል መቅደድ ጀመሩ። ነገ ከነገ ወዲያ በዚህ አለማምደውናል። መቅደሳችንን ላለመውሰዳቸውና ገብተው ላለመዝፈናቸው ዋስትና የለንም። ስለዚህ ቀኑ አሁን ነው፣ ዛሬ ነው ቀኑ። እናንተ ትግል ግንቦት ወር ላይ ብቻ መሆን የለበትም። ኑ አሁን መስከረም 1 ነው። የእመቤታችን የቅድስት ድንግል ማርያም ስዕል ሲቀደድ፣ ሲጣል፣ ሲረገጥ አይተናል። ውጡና ታገሉ። ዲያቆናት፣ ካህናት፣ ሰባኪያን፣ መምህራን፣ ቆሞሳት፣ መነኮሳት ሁላችሁም ይሄ ጉዳይ ይመለከታችኋል እንጂ የተወሰነ 10 15 TikToker ጉዳይ አይደለም። ይሄ የኔም የእናንተም ጉዳይ። ውጡና ተናገሩ። ዝምታችሁን ስበሩ።
በጣም እኮ ጴንጤ እኮ በጣም እኮ ጴንጤ የ social media ጴንጤ ውይ አቅሉን የሳተ እኮ ነው። በቃ መራታ ይላል የሀረር ሰው፣ መራታ ብቻ የበዛበት ውፍ አይደለም።
በደንብ በደንብ።
የሀገር ያለ መንግስት ያለ።
ብላ ብላ፣ ውሃ አለ፣ ውሃ ካፈ
ክበት።
እንደው ታረቀ።
ሁለት የበላው።
እንደ ቤቴ ነው ብላ።
የበላው።
እንደ ቤቴ እንደ በሬ እንዳጨው ግን እሺ ባው እንዳትል ብላ። ሶፍት ሶፍት ይላል እኮ ቀስ ብለህ ብላ ማስቲካ።
ይሄ ደግሞ የግመል ቅቤ ነው። ቅቤ በልተህ ታውቃለህ?
ውይ በስመ አብ ወልድ መንፈስ ቅዱስ።
ያው ሶፍት ይባላል።
በስመ አብ ወወልድ መንፈስ ቅዱስ። ሰው እኔ እኮ ይቅርታ እኔ ብቻ ነው ከስቱዲዮ ውስጥ ማውራው፣ ማንም የለም ለካ አጠገቤ።
ምግብ ነው።
ያው ሰው እንደ ቤቱ ነው አይደል? አመት በዓልም ስለሆነ በባዶ ከሚሸኝ ብዬ እኮ እና አልጠገብክም? ሰዎች
አይ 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 መግማት መግማማት፣ አይ መግማት መግማማት ይሄ
ተፈቀደላቸው። እሱ church ውስጥ ወንድ ለወንድ እንዲጋባ፣ ሴት ለሴት እንዲጋባ።
እንደ ፕሮቴስታንት ቄስነቶ ፕሮቴስታንት በተለይ የፌሚኒዝምን ጥያቄ፣ የሴቶችን እኩልነት ጥያቄ አገልጋይም አድርጎ በመሾም፣ ነቢይ፣ ፓስተር በማድረግ ወደ የሃይማኖት ጥያቄያቸውን ሁሉ መልሷል። ለምሳሌ የሴት ፓስተር፣ የሴት መጋቢ አያለሁ ብዙ ጊዜ። በሃይማኖት አይን ልጠይቀዎት ብዬ ነው። ትክክል አይደለም እያሉኝ ነው።
አሉ እነዚህ የሴት ፓስተር፣ የሴት ቄሶች፣ በውጭው ዓለም ደግሞ bishop የሚባል፣ ይሄ አሁን እንደ bishop ማለት ጳጳስ፣ አቡን እንደማለት ነው። እንደሱ ሁሉ የሆኑ ሴቶች አሉ። ግን አንዱን የተፈጥሮ ስርዓት፣ የመጽሐፍ ቅዱስ ስርዓት በምትንድበት ጊዜ ሌላውን እየናደ ነው የሚመጣው። አሁን ምን ሆነ? ሁሉም ተሰጠ። ፓስተርም ተደረጉ። ቄስ በቅስና የሚያምኑ ቤተክርስቲያን እንደ መካነ ኢየሱስ አይነት ቄስ አደረጋቸው። በውጭ ሀገር ሉተራን ይባላሉ። አይ ቅስናውም አይበቃም፣ ከወንድ በምን ያንሳሉ? Bishop ያላቸው አሉ የ Lutheran church ኦች እና bishop መሆን አለባቸው አሉ። ሆኑ። አይ ሴት መሆኗ ብቻ በቂ አይደለም አሉ። ደግሞ አሜሪካን ሀገር American Lutheran Church፣ Evangelical Lutheran Church of America የሚባል፣ እሱ ብቻ በቂ አይደለም እንዴ፣ ሴት ብቻ ናት እንዴ ቤተክርስቲያን ውስጥ ያለው? እነዚህ ምንድን ነው የሚባለው? ይሄ ጾታቸውን የቀየሩም አሉ።
Trans።
ጾታቸውን የቀየሩም አሉ። ሁለት ጾታ ይዘውም የተወለዱም አሉ። በተፈጥሮ ያጋጠማቸው አሉ። በፍላጎት ደግሞ ያን የሚያደርጉም አሉ። ባልና ሚስት ወንድ ለወንድ ተጋብቶም ያለ አለ። እሱም መብት መፈቀድ አለበት ብሎ ተፈቀደላቸው። የአሜሪካን መንግስት ሲያውጅ ሲፈቅድ እነሱም አብሮ ቸርቿ ደግሞ አይ መንግስት ከፈቀደ እንፈቅዳለን አሉ። ተፈቀደላቸው። እሱ church ውስጥ ምን እንዲያደርጉ? እንዲጋቡ፣ ወንድ ለወንድ እንዲጋባ፣ ሴት ለሴት እንዲጋባ። ይሄም አይ የሴት መብት ብቻ የሚፈቀዳል፣ ሴቶች መብታችን ከተፈቀደ ከወንድ ጋር መኖር ካልቻልን ከሴቶችስ ጋር መኖር አለብን ብሎ ደግሞ ያንን እንደ መብት ተከራከሩ። እሺ ይፈቀድላቸው ተባለ፣ ተፈቀደ ማለት ነው። አሁን ያ ሁሉ ተፈቅዶላቸው ደግሞ አይ እኛስ bishop መሆን አንችልም ወይ? ሴት ለሴት የተጋባ፣ ወንድ ለወንድ የተጋባ ያ መብት ካለን bishop መሆን እንችላለን ብሎ ደግሞ bishop ሆኑ ማለት ነው። አቡን ሆኑ። ሚስት ማለት በፕሮቴስታንት እንደ ኦርቶዶክስ አይደለም፣ ያገባ አቡን መሆን ይችላል። አቡን ሆኑ ማለት ነው። ባሏ ሴት የሆነች፣ አሁን ለምሳሌ አንዷ bishop ቀደም ስትል ወንድ የነበረችና transgender ያደረገች እና ጾታዋን የቀየረች ናት። አንዷ bishop እዚህም ሀገር መጣለች ተጠርታ ማለት ነው። እሷ የቀየረች፣ ወንድ የነበረች ጾታዋን ቀይራ እንትን ያለች ናት፣ bishop ሆናለች። ስለዚህ ምን አደረገች? እዛ ላይ ስትሆን ጾታቸውን መቀየር ለሚፈልጉት የቤተ ክርስቲያን የአስራት ገንዘብ ሊሰጣቸው ይገባል። ገንዘብ ያጣና መቀየር ከፈለገ ቤተ ክርስቲያን ልትሰጥ ይገባል ነው። የአስራት ገንዘብ የእግዚአብሔርን ስራ እንዲሰራ፣ ወንጌል እንዲሰራ አይደል? አሁን ጾታ መቀየሪያ ትሰጣለች እሷ። እዚህ ሀገርም አሁን ወሬው በየሚዲያ በየምናምኑ እየተስፋፋ ነው።